ዶክተር በርኒ ሲንግል የተናገረውን ነገር ባለፈው ነግሬያችኋለሁ እና ግንኙነቶች ጤና ይሰጡናል አለ። ግንኙነቶች ምን ይሰጡናል? ጤና ይሰጡናል። ያገባም ሰው ያላገባም ሰው ከሰዎች ጋራ በጣም ጥሩ የሆነ relationship ያስፈልገዋል፣ ግንኙነት ያስፈልገዋል። ለምሳሌ ሁለት ሰዎች ካንሰር ቢኖርባቸው አንደኛው ያገባ ቢሆን አንደኛው ያላገባ ቢሆን የካንሰር ደረጃቸው እኩል ሆኖ ግን ያገባው ሰውዬ ወይም relationship ውስጥ ያለው ሰውዬ በካንሰሩ ወደ ሞት የሚሄድበት ሁኔታ በጣም የዘገየ ሲሆን ምንም አይነት ማህበራዊ ግንኙነት የሌለው ሰው ግን በፍጥነት ካንሰሩ በህይወቱ ውስጥ በሰውነቱ ውስጥ እየተሰራጨ ይሄዳል። ስለዚህ በጋብቻ ውስጥም ይሁን ከጋብቻ ውጪ ያሉ የግንኙነት አይነቶች ጓደኝነት፣ ዝምድና፣ የአካባቢ ወዳጅነት የመሳሰሉ የግንኙነት አይነቶች ጤንነት አስፈላጊ ናቸው ብሎ ተናግሯል። መክብብ ምዕራፍ 3 ቁጥር 12 እና 13 ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር እንደሌለ አወቅኩ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ ደስ ይለው ዘንድ የእግዚአብሔር ስጦታ ነው ይላል። እግዚአብሔር ለሰው የሰጠው ነገር ምንድን ነው ነው የሚለው? ሰው እንዲደሰት ደስታ ነው ለሰው እግዚአብሔር የሰጠው ነገር። ስለዚህ ደስታ እግዚአብሔር የሰጠን ስጦታ ነው። በቃ እንድንደሰት ተፈቅዶልናል። አሜን። ስለዚህ ምን ማድረግ አለብን? ደስተኛ መሆን አለብን። አንደኛ ተሰሎንቄ 5:16 ላይ በጣም ግልጽ የሆነ ነገር ይናገራል። ሁልጊዜ ደስ ይበላችሁ ይላል። ሳታቋርጡ ጸልዩን በጣም በጣም እንደምንይዘው ሳታቋርጡ ጸልዩ ይላል ቃሉ። ሳናቋርጥ መጸለይ አለብን። ጸሎት መቋረጥ የለበትም። በትጋት መጸለይ አለብን እንደምንል ሁሉ ሁልጊዜ ምን ማድረግ አለብን? መደሰት አለብን። ብዙ ሰው ስለዋሸ ንስሐ ይገባል። ስለሰረቀ ንስሐ ይገባል። ስለተጨነቀ ግን ብዙ ሰው ንስሐ አይገባም። ግን አትጨነቁ ትእዛዝ ነው። በአንዳች ምን አትበሉ፣ አትጨነቁ። ተደሰቱም ደግሞ ትእዛዝ ነው። ስለዚህ መደሰት መቻል አለብን። ጭንቀትን ከህይወታችን ማራቅ መቻል አለብን። መጀመሪያ ቀን እንዳልኩት በጌታ መደሰት፣ በተስፋ መደሰት፣ በግንኙነት መደሰት፣ ከእግዚአብሔርና ከሰው ጋር ባለን ህብረት መደሰት ወዘተ እያልን ከማለታችን በፊት አቋም ነው መያዝ ያለብን። ደስተኛ መሆን አለብኝ። ስለዚህ ደስተኛ ነኝ ብለን መደሰት ነው መጀመሪያ ያለብን። ደስታ ሐሴት የሚለው ቃል ጥሩ ነው። እሱ ከውስጥ የሚፈልቅ የሆነ ነገር ሲመጣ የሚፈጠር ደስታ ሳይሆን ለሁኔታዎች፣ ለአቅራቦቶች፣ ለድሎች የሚሰጥ ደስታ አለ። እሱ ደስታ ነው። ሐሴት ግን በመንፈስ የሚሆን ከውስጥ የሚወጣ፣ አሜን። ከእግዚአብሔር ጋር ባለ ግንኙነት፣ ከእግዚአብሔር ጋር ባለ ህብረትም የሚቀጥሉ ናቸው። እንግዲህ ባለፉት ጊዜያቶች በግንኙነት ጊዜ ደስተኛ እንዳንሆን የሚያደርጉን ነገሮች ምንድን ናቸው? በሰው ለሰው ግንኙነት ከወንድም፣ ከእህት፣ ከእጮኛ፣ አብሮ ከሚያገለግሉ አገልጋዮች፣ በትዳር ውስጥም ደስታ እንዳንለማመድ የሚያደርጉ ነገሮች ምንድን ናቸው ብለን ገንዘብ፣ የቀድሞ ጉዳት፣ የቀድሞ ቤተሰብ፣ አቤት ልጆች፣ profession ስራ፣ ተገቢ ወሲብ አለማድረግ፣ ተገቢ ወሲብ አለማድረግ፣ መቀራረብ ወይም ወሲብ ምን ማለት ነው? እሱ ተገቢ ወሲብ አለማድረግ ወይም ደግሞ ወሲብን በተመለከተ ያለን አስተሳሰብ ምንድነው? እዚህ ላይ ያሰመርነው መስመር ከሚስት ጋር ጥሩ ወሲብ መፈጸም ከፈለክ በመጀመሪያ እሷን treat አድርጋት፣ ተንከባከባት፣ mood ዷን ጥሩ mood ላይ ካለች ወሲብ ትፈጽማለህ፣ ከሌለች አትፈጽምም ምናምን የሚል ሳይንሳዊ ሁኔታ አለ። አሁን ያው በመጀመሪያ እንዴት ነው ከሚስቴ ጋር ጥሩ ወሲብ የምፈጽመው? እንዴት ነው እሷ ጥሩ mood ውስጥ የምትገባው? ከሱ በፊት ሴት ልጅም አቋም መያዝ ያለባት፣ ወንድ ልጅም አቋም መያዝ ያለበት በወሲብ ጊዜ የእኔ ሰውነት የኔ አይደለም። ስለዚህ ሚስቴ ሁልጊዜ ለእኔ ታማኝ የወሲብ ጓደኛ የመሆን አቋም መያዝ አለባት። ተመቻት አልተመቻት፣ ጥሩ mood ላይ ነች፣ ጥሩ mood ላይ አይደለችም። ቀኑን ሙሉ እንደ ቅሪላ ስለፋ ነው የዋልኩት፣ እዛ እዚህ ስል ተኝቼ አልዋልኩም፣ እንዳንተ አልተመቸኝም፣ አልደላኝም፣ አያገባንም። ድንጋይ ስፈልጥ ነው፣ እንጨት ስቆርጥ ነው፣ ቆሜ ሳስተምር ነው የዋልኩት፣ መሳሪያ ይዤ ሙሉ ቀን እኔ ስጠብቅ ነው የዋልኩት፣ አያገባንም። ያንተ ሰውነት የማን አይደለም፣ የእሱ አይደለም፣ የማን ነው ይላል። ስለዚህ በወሲብ ላይ መያዝ ያለብን አቋም እቺ በየኤፍኤም ዋና በየምናምን አንዳንድ ደግሞ ጋብቻ አስተማሪዎች የሚያወሩት የሚናገሯቸው ልዩ ልዩ ነገሮች አሉ። እሱን መሰረት አድርጋችሁ ስሜቴ ልጠብቅልኝ ይገባል እና ጥሩ እንትን ላይ አይደለሁም፣ እኔ ሰሞኑን ያለብኝ የስራ ጫና፣ እንዲያውም አንዳንድ ጊዜ ስራ ሲበዛባችሁ just relax ማድረጊያ ነው። እሱ ለወንዶች ነው ለሴቶች አይደለም። በአጭር ቃል ባለፈው ነግሬያቸዋለሁ። ወሲብ በዋነኝነት ጥቅሙ ለወንድ አይደለም። ወንድ ወሲብ ባለመፈጸሙ የተነሳ ከሚስቱ ጋር ሊጨነቅ ይችላል ከሴት ይልቅ። ምን ሊያደርግ ይችላል? ምክንያቱም ወሲብ ወንዱ ጋር የተቀመጠ የሴቷ ንብረት ነው አይደል? ሁልጊዜ ደግሞ ተበዳሪ ከአበዳሪ በላይ ስሜቱ ይበላሻል። ስለዚህ እኛ ጋር ያላችሁን ብድር እንክፈል ስንል ስትወስዱልን እኛ ጥሩ ስሜት ይኖራል። ዕዳ ምን ስታደርግ ነው ጥሩ የሚሆነው? ስትከፍለው አይደል? ስለዚህ ወሲብ ለሴት ልጅ የተቀመጠ ወንዱ ጋር ያለ ጉዳይ ነው። ባለ ዕዳ አርጋችሁን በእኛ ስሜት አትጫወቱ። ፊቱ ረዘመ፣ ከፋው፣ ከረፋ፣ ደበረው፣ ተነጫነጨ ወዘተ። አዎ እንነጫነጫለን፣ ይደብረናል፣ ደስ አይለንም። በጣም ብዙ ነገር ነው የሚበላሸው። ምክንያቱም የሰው ዕዳን ተሸክማችሁ ነፃነት ሊሰማችሁ አይችልም። ስለዚህ ውሰዱና ነፃ አድርጉን። ያኔ ብዙ ስራዎችን መስራት እንችላለን። ነፃ ስለምትሆን አይምሮህም creative ይሆናል፣ ሰውነትም ብዙ አይነት ስራዎችን መስራት ይችላል። እና በዚህ angle ነገሮችን ማየት አለብን። ስለዚህ በአቋም ደረጃ ልንይዝ የሚገባው በወሲብ ጉዳይ ላይ በትዳር ውስጥ የሴቷ አካል የእሷ አይደለም፣ የወንዱ አካል የእሷ አይደለም። ስለዚህ እንትን አድርጋ ሰጠችው፣ ወሰደ ምናምን የሚባል ነገር የለም። የምትሰጡን ነገር የለም። Anyway ባለፈው በሰፊው አውርቻለሁ። ሌላ ምንድን ያነሳ ነው? አካላዊ ለውጥ። አካላዊ ለውጥ ሁልጊዜ ለውበት አሁን እኔ ሳገባ ጸጉር ነበረኝ ከፊትም ከኋላ፣ ቦርጭ አልነበረኝም እና የእግር ኳስ ተጫዋች ሰውነት ነበረኝ። አሁን ቦርጭ አውጥቻለሁ። ሚስቴ ልክ እንደዚሁ ሁኔታዎች አሉ። So የአካል ለውጥ አንዳንድ ጊዜ ደስታን እንዳናመጣ ምክንያት ይሆነናል። እዚህ ላይ መርሳት የሌለብን አንድ ነገር አለ። ሰው ወንድም ይሁን ሴት እድሜው ወደ ላይ በገፋ ቁጥር ወዴት ማየት ይጀምራል? ወደ ታች ማየት ይጀምራል። በግንኙነት ደስታን ስናጣ ማለት ግንኙነት ሲበላሽ ማለት ነው። By the way ሁልጊዜ ደስተኛ ሰው ግንኙነትን የማደስ አቅም አለው። ደስተኛ ሰው ምን የማድረግ አለው? ግንኙነትን የማደስ አቅም አለው። ደስተኛ ስትሆኑ፣ ሳቂታ ስትሆኑ፣ ተጫዋች ስትሆኑ ትስባላችሁ፣ ወዳጅ ይበዛላችኋል። ድብርታም ስትሆኑ ደግሞ ወዳጆችን እያጣችሁ ትሄዳላችሁ። ይሄ በጣም ግልጽ ነገር ነው። የግንኙነት መበላሸት የተዘበራረቀ ስሜት ውስጥ ይከተናል እና የተጎዱ ግንኙነቶች መገለጫ አላቸው። ግንኙነቶች ይጎዳሉ እና የተጎዱ ግንኙነቶች ደግሞ የራሳቸው መገለጫ አላቸው። ጥቂት እነሱን ነገር እንይ። የተጎዳ ግንኙነት መገለጫ በቤት ውስጥ ይሁን በጓደኝነት፣ በቤተሰብ ደረጃ ግንኙነት ሲበላሹ በምንድን ነው የሚገለጡት? የመጀመሪያው የማያቋርጥ ክርክርና ትችት ይነሳል። እና የተጎዳ ግንኙነት እንዳለ የምታዩት አሉታዊ ቃላት መወራወር ይበዛዋል። አሉታዊ ቃላት መወራወር ይበዛዋል። ትችት ይበዛዋል። ተቃውሞ ይበዛዋል። ነቀፌታ ይበዛዋል። እርስ በርስ መቃወም ይበዛዋል። እና አንዳንድ ጊዜ ምንም የማይጎዳንን ሀሳብ እኔ ግን አንዳንድ ጊዜ ይሄን ሀሳብን አልቀበልም እንላለን። በ normal ምንም እኮ አሁን ተቀበል አትቀበል የለም፣ አልቀበልም እንላለን። ወይም ደግሞ ቸኩለን ምን አይነት ምላሽ እንሰጣለን? በወሬ መካከል ይሄን ዘመን ግን በጣም ጥሩ አይደለህም። አሁን ምንድን ነው የሚያሳየን ነገር? ያለን ግንኙነት ብልሹ ነው። ጾም ጸሎት ብንይዝስ ነገር ለምን ምን ተፈጠረ? እኔ ምንም የተሰማኝ ነገር የለም። አይ እንዲሁ ብንጸልይ አንዳንድ ነገር እየተቃወምን ምናምን፣ አይ እዛው አንቺ ችግር ካለብሽ እዛው አንቺ ጾም ጸሎትሽን ግቢ፣ እኔ እንትን እኔ እንደዚህ አይነት ነገር እኔ እግዚአብሔር አምላኬ ምናምን ብሎ በአበረታቻ ለራሱ ይነግራል። በምንም ጉዳይ ላይ አለመግባባቶች ይፈጠራሉ። ለምሳሌ ለልጆች ልብስ እንግዛ። እንግዲህ አንቺ ነሽ ገንዘብ ያለሽ፣ አንቺ ግዢ፣ አንተ ነህ ገንዘብ ያለህ፣ አንተ ግዛ። በጣም ቀላል እኮ ነው። ምን አስበሽ ነው፣ እንዴት አስበ ነው ተብሎ አይደለም ለማውራት የሚሞክረው። በቀጥታ ግን ተቃውሞ ውስጥ እንገባለን። ቀጥተኛ የሆነ ተቃውሞ ውስጥ፣ ጭቅጭቅና ትችት ውስጥ ይገባል። ይሄ ምንድነው? የተጎዳ ግንኙነት መገለጫ ነው። እና አንዳንድ ጊዜ መከባበር የሌለው የቃላት ውርወራ ይነሳል። ምን የሌለው አልኩኝ? መከባበር የሌለው የቃላት ውርወራ ይነሳል። ይሄ የተጎዳ ግንኙነት መገለጫ ነው። በጣም እርግጠኛ ሆኜ ልንገራችሁ፣ ግንኙነታችሁ ሲበላሽ ጓደኞቻችሁን ወይም የትዳር አጋራችሁን ሊጎዳ የሚችል ቃል፣ disrespect የሚያደርግ፣ የሚያጣጥል ቃል መርጣችሁ እንደምትናገሩ ነው የምነግራችሁ። ይሄ ማለት የጉዳቱ ደረጃ ከፍተኛ ሆኗል። በሽጉጥ መገዳደል ነው የሚቀራችሁ እና በጣም ከባድ ነው፣ በጣም አደገኛ ነው። የተጎዳ አሁን በዚህ በማማከር ሂደት ውስጥ ያልተፈታ ግጭት ዑደት የሚባል ነገር አለ። ያልተፈታ ግጭት ዑደት እና ግጭቶች ይፈጠራሉ። በመጀመሪያ ግራ መጋባት ነው የሚፈጠረው። በግጭት ሲጀምር ግራ መጋባት ነው የመጀመሪያ የሚፈጠርብን ነገር። አብሮን ካሉት ሰዎች ጋር ግር ይለናል። ሰውዬ ምንድን ነው የሚያስበው? ጥሩ የሆነ ስሜት አይሰማንም። ስናየው ስለ እኛም ጥሩ ስሜት ያለው አይመስለንም። ግራ መጋባት ይፈጠራል። ከዚያ ከግራ መጋባት ቀጥሎ እሱን ምንድን ነው የተፈጠረው ነገር መሃላችን ብለን ሳናወራው ስንቀር መራራቅ ይፈጠራል። አሁን ምን ይሆናል? ስንገናኝ ደስተኞች ስላልሆንን ልንገናኝ የማንችልበትን ነገር እንፈጥራለን። ለምሳሌ ባልና ሚስት ብቻ ከሆኑ የሚያረጓቸው አንዱ ነገር ምንድን ነው? ሚስት ለምሳሌ ራት ማቅረብ ካለባት አብረው ነበር የሚበሉት። አሁን ግን ለሱ ብቻ ታቀርባለች። ምክንያቱም ምግብ ላይ አብረው ከተቀመጡ ምን ሊያደርጉ ነው? ሊያወሩ ነው። አብረው ሊያወሩ የማይችሉበትን ሁኔታዎች ሁሉ ይፈጥራሉ ማለት ነው። ምንድነው እየተፈጠረ ያለው አሁን? መራራቅ ነው። የሌለ ጸሎት እየጸለየ ሚስቱ እስክተኛ ድረስ ይጠብቃል ማለት ነው። ወይም ደግሞ በጣም አንባቢ የሆነና ወይም እሷ በተቃራኒው ታደርግና አንዳቸው እንቅልፍ ውስጥ ሲገቡ ወይም gap ኡ በደንብ ሲሰፋ ነው ወደ መኝታ ቤት ሰው የሚገባው ወይም ደግሞ የሆነ ነገር የሚያደርገው። የሚፈለገው ነገር ምንድን ነው? አለመገናኘት ነው። Look at it። እዚህ ደረጃ ሲደርስ አሁን ወደ ሁለተኛው level መጥተዋል። መራራቅ መራራቅ። ይህንን መራራቅን መስበር ያስፈልጋል። መራራቅን ካልተሰበረ፣ ካላወራን ወደ ሶስተኛው level ይደርሳል። ሶስተኛው level ምንድን ነው? ቃላት መወራወር። ምን መወራወር? ቃላት መወራወር። እና ይሄ ቀላል አይደለም። ሊያስቀይም የሚችል፣ ሊጎዳ የሚችል፣ ሊሰብር የሚችል፣ የሆነ ነገር ሊያደርግ የሚችል አደገኛ ቃላትን መወራወር ይጀምራል። በሌላ ቀን ቁጭ ብላ እባክህ ንገረኝ ብትለው የማይላትን ጉድለቷን አንቺ እኮ ማለት ብሎ ያወጣዋል። እኔም ተሸክሜ ነው እንጂ ብላ እሷም ታወጣዋለች። ግልጽ ነው የማወራው ነገር። አሁን ምን እየሆኑ ነው?
እየተናቆሩ ነው። ወደ ቃላት ጦርነት ውስጥ ተገብተዋል። በዚህ ውስጥ ካልተፈታ ወደ አራተኛው level ይኬዳል። አራተኛው level አካላዊ ጉዳት፣ ቀጥታ ምን ይሆናል? ግጭት፣ ዱላ ይፈጠራል። አንዳንድ ሰዎች ወደ ግጭትና ወደ ዱላ መምጣት ስለማይፈልጉ ምንድን ነው የሚያደርጉት? ምንም አይነት ጥያቄ፣ ምንም አይነት ፍላጎት፣ ምንም አይነት ሐሳብ ማሳየታቸውን ይተውና ቤት ውስጥ እንደ ሞተ ሰው ይኖራል። ስለዚህ ሁለት አማራጭ ነው ያለው። ተደባድቦ አንደኛው አንደኛውን መጉዳት እና መለያየት፣ አለበለዚያ ደግሞ አንደኛው ሰው እንደ ሞተ ይኖራል። ምን ማለት ነው? እንደ ሞተ ለሚጠየቀው ጥያቄ መልስ ይሰጣል፣ ጥያቄ አያነሳም፣ ፍላጎቱን አይገልጥም። ያኛው ሰው እንደፈለገው ብቻ ይሄኛው ይኖራል። Just ሮቦት ማለት ነው። ሶፍትዌር የተገጠመለት በሆነ አካል የሚንቀሳቀስ ሮቦት ማለት ነው። ስለዚህ ያልተፈቱ ግጭቶች ደረጃቸው እሱ ጋር ነው። So የተበላሸ ግንኙነት አንድ ሌላ እንዳልኳችሁ ሌላው መገለጫ መከባበርን ማጣት ነው። አንዳችን የሌላውን ስሜት መረዳት አንፈልግም። አንዳችን ሌላውን ለማወቅ አንፈልግም። የሌላውን ሰው ድንበሮች ችላ እንላለን። የሌላው ሰው ድንበሮች ማለት የአቻችን like ና dislike ኦችን እናውቃቸዋለን። ፍላጎቶችንና ጥላቻዎችን እናውቃቸዋለን። ግን ያን ድንበር ምን እናደርገዋለን? እንጥሰዋለን፣ እንጥሰዋለን። ስለዚህ ለምሳሌ እኔና ባለቤቴ በእንደዚህ አይነት ችግር ውስጥ ገብተን በነበረ ጊዜ በጣም እሷ የምጠላው ነገር ቤት ውስጥ እኔ ስፖርት ልጆች አሰለጥን ነበር አሰትፈሪ እያለን በሶስት የተለያየ group ደረጃ ልጆች አሉ። ከ100 በላይ የሆኑ ወጣቶች አሉ። ስፖርት ማሰራቸው፣ እግር ኳስ ቡድን፣ ሌሎች ሁኔታዎች። So ምን አደርጋለሁ? እሷ ከስራ ስትመጣ አሁን ያለን ግንኙነት ድምፅ አልባ ጦርነት ውስጥ ገብተዋል። ስለዚህ ብሽሽቅ ይዘናል። እሷ ከስራ ስትመጣ ልጆቹ ቤት ውስጥ ተሰብስበን ግማሹ እዛ ጋር ፊልም ያያል፣ action የሚል ፊልም speaker ላይ ተለቆ ፊልም ያያል። ቤታችን አንድ ጓዳ እናቷ አሉ እዛ የቀበሌ ቤት ነው። ከዚያ ሳሎን ነው። ሳሎን ላይ ሶፋችን እዛ ነው። ትልቅ ነው ሳሎኑ፣ ያው የድሮ ትልቅ እንትን ቤት ማለት ነው። ሶፋችን እዛ ነው፣ አልጋችን እዛ ነው። ስለዚህ የምታርፈው እዛ ጋር ነው። መሬት ምንጣፍ አለ። ሁሉ ነገር ያለው ሳሎን ላይ ነው። በቃ kitchen ከኋላ አለ። ጓዳ ላይ እናቷ ናቸው የሚኖሩት። ስለዚህ እሷ መጥታ ሳሎን ላይ ያለው አልጋ ላይ ማረፍ ሲገባት ምንነታቸውን የማታውቃቸው ልጆች ድምፁን ከፍ አድርገው የቻይና ካራቴ ወይም የአሜሪካ action ፊልም እያዩ ነው። ይሄ ምንድን ነው? ጦርነት ነው። እና እኔ ራሴ ልጆቹን የምጠራቸው እሷ መምጫዋ ሰዓት ሲደርስ ነው። ቀደም ብዬ ገባና ሰበስባለሁ። ምን ማውራት ትችላለች? እነዚህን ካጣሁኝ ምን አረጋለሁ? ካርታ የሚጫወቱ ልጆች ሰበስብና ውሃ በብርጭቆ እየጠጣን ቁጭ ብለን ካርታ እንጫወታለን። ይህ አንተ ትራረቅ ምናምን ብለን ግርግር እንፈጠራለን። ከጠፋ ከጠፋ አሌቡም እንጫወታለን። ጀስቶ finger ምናምን ታውቃላችሁ? አዎ። ስለዚህ ስትመጣ እቤቷን የረብሻ ቦታ አድርጌ ነው የምጠብቃት። እየተጎዳዳን ነው ማለት ነው አይደል? የተበላሸ ግንኙነት ነው። አሁን የማትወደውን ነገር አውቃለሁ። ምን እያረኩ ነው? እኔ የማትወደውን ነገር እያደረግኩ ነው። By the way ብዙዎቻችን እኮ ቤታችን እሱን እናደርጋለን። እናታችን የማትወደውን ነገር፣ ወንድማችን የማይወደውን ነገር፣ እህታችን የማትወደውን ነገር። ከእህቴ ጋር ሲኖር እኔና እህቴ አብረን ኖሮ እናውቃለን። ከእህቴ ጋር ስኖር እህቴ በጣም የምጠላው ነገር አለ። አልጋ ላይ ረጅም ሰዓት መዋል፣ መጽሐፍ አልይዝም፣ ምን አልጋ ላይ እና ትወጣለች፣ ትገባለች። አሞሃል? አላመመኝም። ገንዘብ የለህም? አለኝ። እንደ ወጣ አትልም? አልልም። ምክንያቱም አሁን እኔ ጉዳዬ ማረፍ አይደለም ማብሸቅ ነው። የእሷን ድንበር እየጣስኩ ነው ያለሁት። ግልጽ ነው የማወራው ነገር። ይሄ የተጎዳ ግንኙነት መገለጫ ነው። ድንበርን ችላ ማለት። ሌላው ባህሪን መቆጣጠር ወይም ደግሞ የአንደኛውን ሰው መቆጣጠር የሚባለው ነው። ባህሪን መቆጣጠር ምን ማለት ነው? አንዱ አጋር የሌላውን አጋር ድርጊት፣ ውሳኔ፣ ምርጫ ሊቆጣጠር ይፈልጋል። Sorry፣ እናትሽ ጋር እንድትሄጂ አልፈልግም። አክስትሽ እኔ ቤት እንድትመጣ አልፈልግም። ከበቀሉ ጋር ያለሽን ግንኙነት እንዲቋረጥ እፈልጋለሁ። ለምን? በቃ እፈልጋለሁ። ምን እያደረግን ነው አሁን? የዛኛውን ሰውዬ ውሳኔ፣ ምርጫ፣ ባህሪ፣ ህይወቱን መቆጣጠር ነው። እድር ትወጫታለሽ። እቁብ ላይ አልፈልግም። Church ጋር ያለሽን የአገልግሎት ምናምን ይሄ ሩጫሽን ማቆም አለብሽ ይላል። ጎረቤት ቡና የምትጠጣጭውን ነገር ማቆም አለብሽ እና እያንዳንዱ ድርጊቷ ፊት ለፊት ይቆማል። ምን እያረጋት ነው አሁን? እየተቆጣጠራት ነው። ይሄ የተበላሸ ግንኙነት መገለጫ ነው። ግልጽ ነው ማወራው ነገር። የተበላሸ ግንኙነት መቆረጭ መገለጫ ነው። ስለዚህ አንዱ ጋር የሌለውን ድርጊት፣ ምርጫዎችና ማህበራዊ ግንኙነቶች ለማዘዝ መሞከር። እኔ ለሚስቴ ጓደኛ ልመርጥላት አልችልም። ነገር ግን ሚስቴ ጓደኞቿን ሁሉ እንደወድላት ደግሞ መጠበቅ የለባትም። እንትና ይህን እኔ ምናምን ስትል okay እኔ አትመቸኝም፣ ግን ትችያለሽ መቀጠል፣ የኔ ጉዳይ አይደለም። ግን እሷን ውደድልኝ አትበይ። ግልጽ ነው ማወራው ነገር። እንኳን ለሚስቴ እድሜያቸው ለደረሱ ልጆቼ ጓደኛን ያልመርጥላቸው። የወላጅነት ትልቁ ኃላፊነት ምንድን ነው? ምንድን ነው? የወላጅነትና የቤተክርስቲያን ኃላፊነት ምንድን ነው? መቆጣጠር አይደለም። ልክ ነው። ሰዎች ትክክል ልጆች ወይ የቤተክርስቲያን ሰዎች ትክክለኛ ምርጫና ውሳኔ እንዲወስኑ ማብቃት ነው። የኛ ኃላፊነት ማብቃት ነው። ትክክለኛ ምርጫና ውሳኔ እንዲወሰን ማብቃት እንጂ መቆጣጠር አይደለም። Is that clear ማወራው ነገር። ስለዚህ የመቆጣጠር ሌላኛው አደገኛ የግንኙነት መበላሸት ምልክት ነው። ቅናትና ባለቤትነት የተበላሸ ግንኙነት መገለጫ ነው እያወራው ያለሁት። ቅናት ምንድን ነው? በኢትዮጵያውያን በብዙዎቹ አባባል ጥርጣሬ ሁሉ ቅናት አድርገው ነው የሚያመጡት። ቅናትና ጥርጣሬ ይለያያል። አለመተማመን የተበላሸ ግንኙነት መገለጫ ነው። አለመተማመን የተበላሸ ግንኙነት መገለጫ ነው። ብዙ ጊዜ ተናግሬያለሁኝ። እኔ የሆነ ሰው ከሚስቴ ጋር በየጊዜው አንዳንድ ጉዳዮችን እያደረገ ሲሄድ አልጠረጥረውም። ነገር ግን የሆነ ሰው ሚስቴን እየሳማት ባገኝ አልቀናም አልልም። እና ሚስቴን እየሳማት አግኝቼ ከንፈሯን ማለት ነው፣ አገጯን ትከሻዋን አይደለም፣ እየሳማት አግኝቼ እኔ መንፈሳዊ ሰው ነኝ አልቀናም ካልኩኝ ምን እያልኩ ነው? አብጃለሁ ማለት ነው። ምንም እንትን የለውም። አይ ነው አሁን ይሄን አረጋለሁ ይሄን አረጋለሁ ባልም ግን ሳስበው ከኔ ባህሪ አቅጣጫ የመጀመሪያ ስራዬ ሰውየውን መምታት፣ ደህና አድርጌ መታዋለሁ። ከዚያ በኋላ ከእሷ ጋር ደግሞ ማወራው ነገር አወራለሁ። ምናልባት ግንኙነትም እዛ ጋር ሊቋረጥ ይችላል። መቅናት አሁን ብዙ ሰዎች ስለምወድሽ ነው የምቀናው የሚሉት ሲጠረጥሩ ነው። መጠርጠርና መቅናት ይለያያል። የፍቅር ከፍተኛው ደረጃ ምንድን ነው? አቤት እምነት ነው። የፍቅር ከፍተኛው ደረጃ እምነት ነው። መኖር ያለባችሁ ደስ ከሚላችሁ ሰው ጋር አይደለም፣ ከምታምኑት ሰው ጋር ነው። ግልጽ ነው የማወራው። መኖር ያለባችሁ ደስ ከሚላችሁ ሰው ጋር ሳይሆን ከምን አይነት ሰው ጋር ነው? ከምታምኑት ሰው ጋር ነው። ምክንያቱም ፍቅር ሲልቅ እምነት ነው። እምነት ማለት ፍጹም የሆነ መቆራኘት፣ መዋሃድ፣ አንድን ሰው እንደ ራስ ማየት፣ እኔ ራሴን እንደማልጎዳው ሁሉ እኔን አይጎዳኝም ብሎ እርግጠኛ መሆን ነው። እሱ ነው የጠንካራ ግንኙነት መሰረት። ስለዚህ ቅናት ስለሌላው አጋር ባህሪ ከልክ ያለፈ ጥርጣሬ ማለት ነው። ይሄ በፍጹም በፍጹም ጤናማ ሊሆንም አይችልም፣ ጤናማም አይደለም። Specially ሴቶች ታውቃላችሁ አይደለ? ወንድ ልጅ እየጠረጠረ አብሮ አይኖርም። ወይ ይማታል ወይ ይሳደባል። ሴቶች ምንም ሳይናገሩ እየጠረጠሩ ረጅም ርቀት ይሄዳሉ። በጣም እርግጠኛ ሆኜ ልንገራችሁ፣ እንድጠረጥሩ የሚያረጋችሁ ከፍተኛ ምክንያት እናንተ ጋር ያለ ጉድለት ነው። የሚጠረጥር ሰው ግን ሁልጊዜ የሚለው ከኔ ምን አተህ ነው ወይም ምን አተሽ ነው ነው። እሷ ወይም እሱ ምንም አላጡ ሊሆን ይችላል። አንተ ወይም አንቺ ግን ጉድለት እንዳለብሽ ታምኛለሽ ማለት በቂ እንዳልሆንሽ ይሰማሻል ማለት። ምክንያቱም አንቺ በቂ ከሆንሽ የት ይሄዳል? ወይም አንተ ለእሷ መጥናለሁ ካልክ የት ትሄዳለች? ሌላው በጣም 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 ብዙዎቻችን የምናደርገው የተበላሸ ግንኙነት መገለጫ ስሜታዊ ማጭበርበር ብየዋለሁ። በጣም ጥሩ ቃል ነው።
ለማወራው ነገር ጥሩ መግለጫ ነው። ይሄ ማለት ምንድን ነው? የሚፈልጉትን ነገር ለማግኘት ወይም ጥፋትን ለመሸፈን፣ የሚፈልጉትን ነገር ለማግኘት ወይም ጥፋትን ለመሸፈን መጮህ፣ መቆጣት፣ ማስፈራራት እና መክሰስ። እደግመዋለሁ። ጥፋትን ለመሸፈን መጮህ፣ መቆጣት፣ ማስፈራራት ወይም ደግሞ መክሰስ። አቻን አንቺ ሁልጊዜ እኔ የምነግርሽ ነገር እኔን እንደ ሁልጊዜ እንደጠረጠርሽ ነው። እኔ የምልሽን ነገር ሁሌ አትሰሚም። ለእኔ የተበላሸ አስተሳሰብ ነው ያለሽ። ከእኔ ጋር ባለ ደርሶ ምንም ሳይፈጠር አስቀድሞ መጮህ፣ መቆጣት፣ ረብሻ መፍጠር፣ at least በተፈጠሩት ጉዳዮች ላይ ላለማውራት፣ ላለመነጋገር ወይ ደግሞ ምን ያደርጋል? ያኮርፋል ወይም ታኮርፋለች። ዝግት እንግዲህ አወራዋለሁ ብዬ ነበር፣ ሰሞኑን ተነስቶበታል። አዎ አኩርፏል። ሲተነፍስ አወራዋለሁ። እያጭበረበረ ነው። ይሄ ስሜታዊ እውላችሁ ወንድሞቼና እህቶቼ ኩርፊያችሁ፣ ይሄ ደርሶ ቁጣችሁ ማጭበርበር፣ ስሜታዊ ማጭበርበር ነው። የግንኙነት የተበላሸ ግንኙነት መገለጫ ነው። ይህንን ትምህርት እየተማርን ያለ ነው ግንኙነቶች እንዲፈወሱ ነው። እያጭበረበራችሁ 40 ዓመት አትኖሩም። ይሰለቻል። አይሰለችም? ይሰለቻል። ገና ጉድ እንደዚህ እናውራ ስል ነው የሚለው ደርሶ አንዳንድ ሰው ደሞዝ ሲደርስ አካባቢ ይቆጣል። በቃ የዛን ሰው ተነስቶበታል ተብሎ ብር ማጠይቅም ሴትዮዋ ዝም። እዛ ሁሉ ነገር ካለፈ በኋላ ቤቶች ይላል አኒ እጄ ባዶ ነው፣ ኪሴ ባዶ ነው ማለቱ ነው። አይ እያጨረበርን 40 ዓመት 30 ዓመት መኖር አንችልም። እንጋፈጠው እውነቱን፣ ግልጽ ነው። እናውራ፣ እንመካከር፣ መፍትሄዎችን አብረን እናምጣ እንጂ ይሄ ስሜታዊ ማጭበርበር የተበላሸ አይ ነው። አንዳንድ ጊዜ አብሶ ወንድሞችን ለዚህ የሚያረጋቸው የሚዳርጋቸው ነገር ሴቶች ብዙ ጊዜ ተደጋጋሚ ስህተትን ማስተናገድ ያቅታቸዋል። ስለዚህ ምን ይሆናል? ወንዱ እሷ ደጋግሞ ስለዚህ ጉዳይ ስህተቶችን በደጋገመ ቁጥር ማታምነው ስለሚመስለው መዋሸትና ስሜታዊ ማጭበርበርን መጠቀም ይጀምራል። ሴት ልጅ በጣም በከፍተኛ ሁኔታ የምታጭበረብረው በማልቀስ ነው። ማልቀስና ማኩረፍ ላይ አንደኛ ነች ከወንድ በላይ። ግንባሯን ታስራለች፣ ካልሲ ትለብሳለች፣ tight ከውስጥ አለ፣ ቢጃማ ከላይ ትደርባለች፣ ብርድ ልብስ ትለብሳለች እና በቃ ጤና የለኝም ነው። ድንገት ካወራት ደግሞ ብዙ ሳትናገር ታለቅሳለች። እና ስሜታዊ ማጭበርበርን ብዙ ጊዜ ሴቶች የሚጠቀሙት በሱ መንገድ ነው። አልፎ አልፎ ይነጫነጫሉ፣ የቃላት ጦርነት ያደርጋሉ። ሌላው ተግባቦትን ወይም ግንኙነትን ማዳከም ነው። By the way በግንኙነት ውስጥ ሀሳብ አጋራችሁ ወይም ደግሞ ጓደኛችሁ ሀሳብ መስጠት ካቆመ እና ዝም ብሎ የሚሰማችሁ ከሆነ ችግር አለ። ግንኙነትን ካዳከመ እሺ ነው አደለ? እሺ ይሁን እያለ ዝም ብሎ የሚሰማ ከሆነ ነገር እንዳይመጣብኝ እያለ ነው፣ ሰልችቶታል ማለት ነው። ይሄ የተዳከመ ግንኙነት መገለጫ ነው። ሚስት ዝም ብላ የምትሰማ ምንም አስተያየት የማትሰጥ ከሆነ ወይ ይቅርታ ጠይቃት፣ ወይ ደግሞ የሆነ ነገር ብቻ የሆነ ነገር ግን ፈልግ። ያልከውን እየተቀበለች ዝም ብላ የምትከተል ከሆነ ጥያቄ ማድረግ አለ። ወይም ደግሞ እሱ እሺ ብሎ ሽኝ ካለ ሰልችቶታል ማለት ነው። እና ይሄ የግንኙነት ወይም ተግባቦትን ማዳከም እሱ የተበላሸ ግንኙነቶች መገለጫ ነው። ፍላጎቶችንና ስጋቶችን አለመግለጽ፣ ሌላኛውን ወገን ብቻ ማድመጥ፣ ይሄ የተበላሸ ግንኙነት መገለጫ ነው። አንዳንድ ወንዶች ምን ይላሉ? እኛ ቤት ይላል አንዳንድ ሰው ወንድም ሴትም፣ እኔ ከተናገርኩ ሁሉም ጸጥ ብሎ ነው የሚሰማኝ። ምን ማለት ነው? ሁሉም ሰው ነገረኛ ነህ፣ ሌላ ሰው አትሰማም ብሎ ደምድሟል ማለት ነው። ሌላ ነገር እኮ አይደለም። በቃ አንተን እሱ መጋፈጥ አያስፈልግም፣ የሚያወራውን ያወራልንና ይሂድ ብለው ደምድመዋል ማለት ነው። ጤናማው ነገር debate ሲኖር ነው። ሌላው አካላዊ ጥቃት ነው ወይም ማስፈራራት። ደፍቼሽ እሄዳለሁ፣ የፈላ ውሃ ነው የምገለብጥብህ። እሷን ሴቶች ነው የሚሉት። እኛ ብዙ ከፈላ ውሃ ጋር ስለማንገናኝ ፊትሽን ነው የማበላሽው። ይሄ ከጠፋ በጣም እንደው በጣም ከፈራ ራሴን አጠፋልሻለሁ፣ እኔ ራሴን ነው የምገለው፣ ብን ብዬ እሄዳለሁ። እነዚህ ምን ማለት ነው? በቃ አሁን አንዳንድ ነገሮችን በማውራትና በመነጋገር ልንፈታ አቅቶኛል ማለት ነው። ሰው እዚህ ደረጃ ምላሽ ከሰጠ ቆም ብላችሁ ጓደኞቻችሁን፣ የትዳር አጋሮቻችሁን ማማከር አለባት። እልህ መያያዝ አያስፈልግም። እርዱት። ታስፈራራናለች። ወንድ ከሆነች ገመድ ገዝታ መርዝ ገዝታ ትጠጣ። አይፎከርም እኮ፣ የምር ራሱን የሚገድል ሰው እኮ አይፎከርም ምናምን ይላል ሰው። በኋላ ሲሆን እንዳይቆጭህ አቅቶኛል እያለችህ ነው። አቅቶኛል እያለች ነው። በዚህ ቆም ብሎ ይህን ሰው ለማገዝ መሞከር ነው የሚያስፈልግ። ሴቶች እንድትረዱኝ እፈልጋለሁ። ወንድ ልጅ ጥፋት ሲደጋግም ከሚስቱ በላይ የሚፈራው የለም። ወንድ ልጅ ገንዘብ ሲያጣ ከሚስቱ በላይ የሚፈራው የለም። በጣም የሚገርማችሁ ነገር ወንዶች ለቤታቸው አቅራቦት ባጡ ቁጥር ራሳቸውን የሚደብቁበት ሁኔታ ይፈልጋሉ። እህቶች ልንገራችሁ፣ ባሎቻችሁ ስራ የሌላቸው ጊዜ ከፍተኛ የሆነ የእናንተ እገዛ ያስፈልጋቸዋል። ከፍተኛ treatment ያስፈልጋቸዋል። Just በቃ ምንድን ነው፣ ስራ የሌለው ጊዜ እሱ ራሱን በጣም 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 በከፍተኛ የበታችነት ስሜት ያሰቃያል። ያኔ ነገር አይችልም። ሌላው የመቀራረብ እጥረት ነው። አካላዊ፣ ፍቅራዊና ስሜታዊ ግንኙነት ይቀንሳል። አካላዊ፣ ፍቅራዊና ስሜታዊ ግንኙነት ይቀንሳል። ካቲት ከሚስቱ ጋር ወሲብ መፈጸም እስኪደብረው ድረስ ወደ ግድግዳ ዞሮ ይተኛል፣ ሳሎን ቤት ይተኛል። የፍላጎት እጥረት በይፋ ይታይበታል። ሴቷም ትሸሻለች ለዚህ ጉዳይ። እንዲያው ሰርግ ቤት ሲጠሩ፣ ለቅሶ ሲሄዱ እጅ ለእጅ ተያይዘው ጎን ለጎን ተያይዘው ለሰው ይሄዳሉ እንጂ ብቻቸውን አንድ ላይ ብታስቀምጧቸው፣ አራት በአራት ቤት ብታስቀምጧቸው እሱ ብርድ ልብሱን አጣጥፎ መሬት ይተኛል፣ እሷ አልጋ ላይ ትተኛለች። ያን ያህል የስሜታዊና የፍቅር መራራቅ የግንኙነት ሲበላሽ ይፈጠራል። ወንድ ልጅ ወደ ቤቱ የሚመልሰው ወሲብ ነው። ወደ ቤቱ ብቻ አይደለም፣ ወደ ማህበራዊ ህይወት የሚመልሰው ወሲብ ነው። ባለቤትሽ ከአንቺ ጋር የወሲብ gap ፈጠረ ማለት ቤት ውስጥ ደስተኛ አይደለም ማለት ነው። ወይም ደግሞ በህይወት ውስጥ ጫና በዝቶበታል ማለት ነው። ሁልጊዜ ሁልጊዜ እየፈለገሽ ግን አንቺ ጋር ካየው ሁኔታ ደክሞሻል ብሎ ዝም ብሎ ይተኛ እንጂ ለአንድ ቀን ለአንድ ቀን የፍላጎት እጥረት ፊቱ ላይም ስነ ልቦናው ላይ መታየት የለበትም። ወደ ቤት የስበት ኃይሉ ወሲብ ነው። ግልጽ ነው ማወራው ነገር። በቤት ውስጥ እንዲመጣ የሚያደርገው የስበት ኃይል፣ ወደ ቤት የሚስበው የስበት ኃይሉ፣ ወደ ልጆቹ ወደ ምኑ የሚያመጣው ነገር ወሲብ ነው። እሱ ከሌለ ልጆቹ ራሱ ይሸፈኑበታል፣ አንቺም ልጆቹ። ስለዚህ ይሄንን okay ምናምን አይደለም፣ ምንድን ነው ብለሽ ምናልባት ችግሩ አንቺ ላትሆኚ ትችያለሽ። የስራ ቦታ ችግር ሊሆን ይችላል። ሌሎች ችግሮች ሊሆኑ ይችላሉ። አማክሪው። የወሲብ gap ሲኖረው፣ የወሲብ መቀዛቀዝ ባለቤቴ ሲያሳይ ማማከር አለብሽ። እሰይ ሃሌሉያ ደክሞ የነበረ ምናምን ብለሽ አትተኚ። ያ አንዳንድ ሴቶች ብዙ የምታደርጉት ያው ሴት ልጅ መቼ ነው ጥሩ የወሲብ ፍላጎት የሚኖራት? ልታረግዝ የምትችልበት ጊዜ ነው አይደል? እና ያን gap የመቀራረብ እጥረት አደጋ አለው። የመጨረሻው ለዛሬ በዚህኛው ሀሳብ ላይ ከጓደኞችና ከቤተሰብ መገለል፣ ይሄ የግንኙነት መጎዳት ምልክት ነው። አንዱ አካል ሌላውን ከድጋፍ አውታር ውጪ ሲያደርግ ግንኙነት ተበላሽቷል ማለት ነው። ቤተክርስቲያንን የሚሸሽ ከሆነ፣ አንቺን የሚሸሽ ከሆነ ወይም አንተን የምትሸሽ ከሆነ እና ብዙ ነገሮችን ብቻውን ለመግፋት የሚጥር ከሆነ ግንኙነት ተበላሽቶበታል። የስነ ልቦና ችግር፣ የማህበራዊ ቀውስ አጋጥሞታል። ሰው ይሄንን በጣም በመረዳት የተበላሹ ግንኙነቶችን፣ የተጎዱ ግንኙነቶችን ማደስ ያስፈልጋል። አሁን እነዚህን ነገሮች ቁጭ ብላችሁ እንግዲህ ከጊዜ እጥረት ነው ጣል ጣል ያደረኳቸው። ቁጭ ብላችሁ በደንብ ብታዩቸው የብዙዎቻችሁ ግንኙነት፣ ከወንድማችሁ ጋር ያላችሁ ግንኙነት፣ ከእህታችሁ ጋር ያላችሁ ግንኙነት፣ ከወላጆቻችሁ ጋር ያላችሁ ግንኙነት፣ በትዳር ውስጥ ያላችሁ ግንኙነት normal ነው የምትሉት ሁሉ የጉዳት ምልክት አለው።
Normal አይደለም፣ ጉዳት አለው። እንዳላያችሁ እስከ መቼ ታልፋላችሁ? ተጋፈጡት፣ ፈውሱት። አንዳንድ ትዳር በሰላም እየሄደ ያለው አንደኛ ወገን እንደ ሞተ ሰው እየኖረ ነው። ጥያቄ ላይ ያነሳ፣ ሀሳብ ላይ ያነሳ፣ ላለመፍታትም ላለመደሰትም ወስኖ የሚጠየቀውን እያደረገ እንደ ሞተ ሰው እየኖረ ነው ያለው። ይሄ ለሌላኛው ወገን ምቾት ሊሰጠው ይችላል፣ ግን ልክ አይደለም። ስለዚህ ችግሩን ለመፍታት ተጋፈጡት። በእነዚህ የሙቀት መለኪያዎች የትዳራችሁን ጤንነት test ማድረግ ጥሩ ነው። Okay፣ እንዴት ደስታን እንለማመድ? በሰው ለሰው ግንኙነት ውስጥ ደስታን ከሚያሳጡ ዋነኛ ነገሮች አንዱ ከሌላው ብዙ መጠበቅ። ምን አልኩኝ? ከሌላው ብዙ መጠበቅ። More expect አታርጉ ከሰዎች። ሰው ሁልጊዜ ሰው ነው። አንዳንዴ መልአክ፣ አንዳንዴ ሴጣን። ሰው ሁልጊዜ ምንድን ነው? ሰው ነው። አንዳንዴ መልአክ ይሆናል፣ አንዳንዴ ሴጣን ይሆናል። More ከሰው expect የምታደርጉ ከሆነ ትጎዳላችሁ። ግንኙነቱን ደስታ ታሳጣላችሁ። ስለ እናንተ ከእናንተ በላይ ሌላ ሰው እንዲያስብላችሁ አትፈልጉም። ስለ እናንተ ከእናንተ ይልቅ ከሌላ ሰው ብዙ አትፈልጉም። ኢየሱስ ክርስቶስ እኮ ብሏል፣ እንዲደረግልህ የምትፈልገውን ነገር በመጀመሪያ አንተ አድርግ አለ። አሁን አንዳንድ ሰው ከሌላው ነው ብዙ ነገር የሚጠብቀው፣ እሱ ምንም አያደርግም። የመጀመሪያው ነገር በግንኙነት ውስጥ ደስተኛ መሆን ከፈለጋችሁ ከሰዎቹ አቅም በላይ አትጠብቁ። ሰዎቹ አንዳንድ ጊዜ ከአቅማቸው በታች ሲያደርጉም አትደንግጡ። ሰው መሆናቸውን ተረዱ። በሕይወቴ ውስጥ ተሳስቶ እንደማያቅ ሰው የምፈራው ሰው የለም። የምፈራቸው ሰዎች አሉ። መማር የማይወዱ የሚጸልዩ ሰዎችን አልወድም። በጣም ነው የምፈራቸው። ከሴጣን በላይ ነው የምፈራቸው። በጣም የሚጸልዩ፣ መጽሐፍ ቅዱስን መንፈሳዊ ትምህርት መማር የማይፈልጉ በጣም ነው የምፈራቸው እነሱ። አንዳንድ ሰዎች አሉ ትምህርት ገና ሲጀምር ይላል። ጸሎት ምናምን ሲባል የፈረሰ ይሁን፣ ይነቀል፣ ይወጋ፣ አምላኬ ሆይ ምድሪቱን እባክህ ምናምን ይላል። ትምህርት ላይ ስታመጣቸው ከሰይጣን በላይ እነሱን እፈራለሁ። ከሰይጣን በላይ፣ ከሰይጣን በላይ። ምክንያቱም ነፍስና መንፈሳቸውን የሚለይላቸው ስል ነገር የለም። ይደበላልቁታል። እንዳትሸሿቸው ይጸልያሉ፣ እንዳትቀርቧቸው አያውቁ። ማአት ነገር ባንዴ ነው የሚያፈርሱት። Boundary የላቸውም፣ ገደብ የላቸውም። ከባድ ነው። ስለዚህ ሁልጊዜ ማንበብ መማር ያስፈልጋል። ሁለተኛው በግንኙነት ደስተኛ መሆን ከፈለጋችሁ አመስጋኝ ሁኑ። ሰዎችን አመስግኑ፣ አመስጋኝ ሁኑ። ማመስገን ጥሩ ነው። ብዙ ጊዜ ሰዎች ምን ይላሉ? አሁን አመስግኜ በኋላ መውቀስ እንዳያቅተኝ ይላሉ። እና ችግር የለም ውቀሰው በኋላ፣ አሁን አመስግነው። ምስጋናን ተለማመዱት። የማያመሰግን ትውልድ አመፀኛ ትውልድ ነው። ታክሲ እንኳን አገልግሎት ከሰጣችሁ በኋላ ከፍላችሁ መልስ ተቀብላችሁ ስትወርዱ አመሰግናለሁ ማለት ልመዱት። አብሶ ደግሞ የቅርብ ወዳጆቻችሁን አመስግኑ፣ አገልጋዮቻችሁን አመስግኑ፣ ቤተሰቦቻችሁን አመስግኑ። ማመስገን ለግንኙነት በጣም ወሳኝ ነው። አንዳንድ ጊዜ ባል በጊዜ ቤት በመግባቱ እንኳን አያመሰግኑም ሴቶች። ሶስተኛው በግንኙነት ደስተኛ መሆን ከፈለግን ማድረግ ያለብን አድማጭ መሆን አለብን። ሌላውን ሰው በትጋት ማድመጥ አለብን። እና አንዳንዴ እንዳልኳችሁ ነው። እናንተ የነገራችኋቸውን ነገሮች ራሱ ሲነግሯችሁ እድድድድ የምርህን ነው እያልክ ስማው። የማድመጥ skill ኣችሁን ከፍ አድርጉት። አድማጭ መሆን አለብን። እና እኔ በጣም ለማሻሻል ጥረት እያደረግኩ ነው። ራሴን በደንብ ሳሻሽል አይቼዋለሁ። አንዳንድ ጊዜ የሆነ ነገር እያየሁ ራሱ ሚስቴ ስታወራኝ pause አድርጌው እሱን እሰማታለሁ። ባለፈው ብያቸዋለሁ። ማን ነው በጣም ወሬ የሚወደው? ማውራት ሳይሆን ወሬ ወሬ መስማት ወንድ ነው። የወሬ ቋቱ ትልቅ የማን ነው? የወንድ ነው። ወንድ በነገራችን ላይ ወሬ ካልሰማ ይታመማል። ሴት ልጅ ኩሽናዋ ጥሩ ከሆነ ችግር የለባትም። እየሰራች ቤቷን ደስተኛ አድርጋ ትቀጥላለች። ምንም ከተማው ምን እንደሆነ፣ ወንድ ልጅ ግን ምን እየተፈጠረ እንዳለ information ከሌለው ያመዋል። ለዚህ ነው ቪኦኤ፣ ዶቼ ቬሌ ምናምን ምናምን ዩቱብ ውስጥ እየገባ ወሬ የሚሰማው ዜና የሚያደርገው። እና የሴት ልጅ እግዚአብሔር ወሬን ለኛ አይደለ እኛንን እኮ ወሬ ሰሚ ያደረገን እኛን ነው። ስለዚህ የእሷን የወሬ የመያዝ አቅሟን ትንሽ አድርጎታል እና ቋቷ ትንሽ ነው። የገባውን ትተፋዋለች። የሚጨመር ካለ ጨምራ ትለቀዋለች በእሷ መልክ አድርጋ። ወንድ ልጅ ነው የሚከተው ምናምን ብሎ ምን ማለት ነው እያለ ጭራሽ እንዲያውም እየመረመረ መረጃውን እያሰፋ ዝም ብሎ ነው። ሰፊ ነው፣ ይለጠጣል የወሬ ቋቱ። ግን የሚገርማችሁ ነገር እንዳልኳችሁ ነው። ወሬ ወንድ ልጅ ካልሰማ የስነ ልቦና ቀውስ ያጋጥመዋል። ከዛ አካላዊ በሽታ ውስጥ ነው የሚገባው። ብዙ ጊዜ ግን ሰዎች ሴት ልጅ ነው ወሬኛ የሚያደርጉት። አዎ የማውራት አቅም አላት። አማኒ እንደዛ አይደል? አንተ እዚህ ላይ አባት ሬዲዮ 11 ሰዓት ላይ ድሮ ዶቼ ቬለ ላይ እንደዚህ አንቴናው እንዲህ እንዲህ ሲያደርጉት እዚህ ላይ እኔ አስታውሳለሁ። ከሳሎን እንትን ሲልበት ይወጣና ያደርጉ እናቴ ጉዳዩ አይደለም። እዛ ወጥ ታበስላለች እና ሁሉ ነገር ከጨረሰች ዝም ብላ ደግሞ ድስቶቿን ገልብጣ ታጥባለች። ጥቁሩን እንትን እሱን ሲጨርስ 3 ሰዓት ደግሞ ቪኦኤ፣ 2 ሰዓት የኢትዮጵያ ዜና። ከዛ ቁጭ ሲል እሷ እንትና እንትን ሆነ እባክህ ምናምን ስትል እሱንም ይሰማል። እና ሰፈር ውስጥ ግን ምንድን ነው የሚባለው? ሴቶች ወሬኛ ናቸው። አይደሉም፣ አይደሉም። እኛ የወሲብ ጅብ እንዳልሆነን ሁሉ እነሱም ወሬኛ አይደሉም። ስለዚህ በትጋት ማድመጥ አለብን ማለት ነው። ግልጽ ነው አይደል? አራት፣ የሌላውን አካል ጥረትና ስኬት ማክበር። ሰሞኑን ሰራተኛ የለችንም እና ሚስቴ በጣም እየደከመች ነው ያለችው። ሁለት ህጻናት አሉ እኛ ጋር፣ ያው ብዙዎቻችሁ ታውቃላችሁ። በተለያየ ቦታ ላይ የተጣሉ ህጻናትን፣ ሴቶችና ህጻናት፣ እነሱ ከሆስፒታልም ይሁን ሽንት ቤት ወይም ጎዳና ላይ ብዙ ቦታ ነው ልጆች የሚጣሉት። ያነሱና process ኡን ጠብቆ ቋሚ ወላጅ እስኪገኝላቸው ድረስ እናቆያለን። እና ሁለት ህጻናት አሉ እኛ ጋር። አንደኛዋ በጣም ነው የምታለቅሰው፣ በጣም ነው የምትነጫነጨው እና ሌሊቱን ሙሉ በጣም ትረበሻለች ብዙ እሷ፣ ቀንም እንደዛው። So ሰራተኛ ደግሞ ሄደች እና እሱ ሁሉ እንዳለ ሆኖ ወጥም ትሰራለች፣ እንጀራም ትጋግራለች፣ ሌሎችንም ነገሮች እና አንዳንድ ጊዜ ቤት ውስጥ ስገባ ጥሩ ስም ነገር እንዲኖር ጥረት ታደርጋለች። ስለዚህ ልፋቷን እውቅና ለመስጠት እንዲያው ትንሽ ቀድሞ ከማረጋቸው ነገሮች ራቅ ያለ እንደዚህ አለ አይደለ ፍቅሬን የሚገልጥ ድካምሽን አውቃለሁ የሚል ነገር ለማድረግ ጥረት እያደረግኩ ነው በምችለው አቅም። እና ያስፈልጋል ጥረትን፣ የሌላን ሰው ጥረት ማድነቅ አለብን። እና አንዳንድ ጊዜ wow ወጡን ራሱ ድንቅ ነው፣ ምንም እኮ ጣጣ የለውም፣ ማድነቅ ነው። አሜን። ብዙ ሰው የሌላውን ጥረት አያደንቅም። ጓደኞቻችሁ ሲሳካላቸው ደስተኛ መሆን አለባችሁ። ግንኙነትን ጥሩ የምታደርጉበት አንዱ መንገድ እሱ ነው። ታውቃላችሁ አይደለ? ብዙ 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 ኢትዮጵያውያኖች፣ በጣም ብዙ አበሾች፣ sorry ስለዚህ ንግግሬ ግን ካየሁት ነው። ችግር ውስጥ ስትገቡ ካጠገባችሁ ናቸው። ችግር ውስጥ ስትገቡ ድላችሁን ግን አብረዋችሁ ሊያጣጥሙ ዝግጁ አይደሉም። ያሟችኋል። እና ቅንዓት አለ። የሌሎች ሳቅ ሳቃችሁ መሆን አለበት። አሜን። ስለዚህ ጥረታቸውንም ስኬታቸውንም ማበረታታትና መካፈል ተገቢ ነው ማለት ነው። አምስተኛ እና የመጨረሻ ይቅር ባይነትን መለማመድ። ለይቅርታ ሁለት መንገድ አለ። አንደኛው አጥፊው ይቅርታ ሲጠይቀን ይቅር የምንልበት አይደል? ወይም ደግሞ በዚያው ውስጥ አጥፊው ጥፋቱ ካልገባው ጥፋቱ እንዲገባው አድርገን አጥፊውን ይቅርታ እንዲጠይቅ የምናደርግበት። ሌላኛው ግን ይቅርታ ሳይጠይቀን ይቅር የምንልበት፣ ይቅርታ ሳይጠይቀን ይቅር የምንልበት ነው ሁለተኛው መንገድ። ይቅርታ ሲጠይቀን ይቅር ማለትና ይቅርታ እንዲጠይቀን አድርገን ይቅር ማለት ያው ነው። ደረጃውና መንገዱ ይለያይ እንጂ ያው ነው። ይቅርታ ሳይጠይቀን ደግሞ ይቅር ማለት አለብን። በነገራችን ላይ አብረዋችሁ ከሚኖሩ ሰዎች ጋር በእያንዳንዱ በደሎች ይቅርታ የምትጠያይቁ ከሆነ በቀን ከ7 ጊዜ በላይ ይቅርታ መጠያየቅ አለባችሁ። ሰው በመጀመሪያ የሚበድለው እግዚአብሔር ቀጥሎ ራሱን ነው በመጀመሪያ የሚበድለው። ሁለተኛ የሚበድለው የእሱን ሰው ነው፣ አጠገቡ አብሮት እየኖረ ያለ። ከእናትህ ጋር የምትኖር ከሆነ እናትህን ነው የምታበሽቀው። ጣሳውን አንሳው ስትል ከሽንት ቤት ስመለስ ትላለህ። በቃ እሷ ትናደዳለች። ምክንያቱም እሷ ሽንትን እንድትሸና ሳይሆን በመጀመሪያ ትእዛዛዋን እንድታከብር ነው የምትፈልገው። የወላጅ ስሜት እሱ ነው። ቤቱን አስተካኪው፣ የ church ሰዓቴ ደርሷል ብለሽ ስትወጪ እናትሽ ትቃጠላለች። አብረዋችሁ የምትኖሩ ሰዎች የትዳር አጋሮቻችሁ ጋር። So አሁን እሱን ሁሌ ይቅርታ መጠያየቅ የለብንም። ሳንጠየቅ ጭምር ይቅር ማለት አለብን። አሜን ነው፣ አሜን ነው። እግዚአብሔር ንስሐ የገባነውን ኃጢአት ብቻ ይቅር ብሎን ሌላውን ቢቆጥርብን ንስሐ ያልገባናቸው፣ ከኃጢአት አንጻር ያልቆጠርናቸው ብዙ ነገሮች አሉ። ለምሳሌ በዚህ የጋብቻ የዘንድሮ ትምህርት ላይ አንዱ እንደ ኃጢአት ያየነው ነገር ምንድን ነው? መጨነቅ። ስለ መጨነቃችሁ ንስሐ የገባችሁ ሰዎች አላችሁ። ስለ ነገ አትጨነቁ ተብላችሁ ታዛችኋል። በአንዳች አትጨነቁ ተብላችሁ ታዛችኋል። አይደለም እንዴ? ሁልጊዜ ደስ ይበላችሁ ተብላችሁ ታዛችኋል። ደስተኛ መሆን ስላልቻላችሁ ንስሐ ገብታችሁ ታውቃላችሁ? አታውቁም። ስለ መጨነቃችሁ ንስሐ ገብታችሁ ታውቃላችሁ? አታውቁም። ብዙ ንስሐ ያልገባናቸውን ነገሮች እግዚአብሔር ግን እንዲሁ ሁሉን ባለመታዘዝ ዘግቶት በምህረቱና በይቅርታው አስቦ ሸፍኖ ወዳጅነታችንን አስቀጥሎታል። አሜን። ስለዚህ በወንድምነት፣ በእህትነት፣ በጓደኝነት፣ በትዳር ውስጥ ይሄን መለማመድ ተገቢ ነው። ደስተኛ ሆነን ለመቀጠል የእግዚአብሔር አብሮነት ወሳኝ ነው ማለት ነው። ስለዚህ እውነተኛና ዘላቂ ደስታ ምንጭ እግዚአብሔር ነው። ሮሜ 15:13ን ላንብብ። እንደዚህ ይላል፣ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ ይላል። ክብር ለስሙ ይሁን። ስለዚህ እግዚአብሔርን መታመን የማይነጥፍ ደስታን ያለማምደናል። አሜን። እግዚአብሔርን መታመን ማለት በእያንዳንዱ አስቸጋሪ ወቅት እግዚአብሔር ለኛ እየሰራልን እንዳለ፣ አሜን። በእያንዳንዱ ተግዳሮት ውስጥ ታማኝ የሆነው አምላክ እንደማይተወን እርግጠኛ መሆን የደስታችን ምክንያት ነው። ለዚህ ነው መጽሐፍ ቅዱሳችን ልዩ ልዩ መከራ ሲያጋጥማችሁ እንደ ሙሉ ደስታ ቁጠሩት አለ። ምክንያቱም እግዚአብሔር በእያንዳንዱ ተግዳሮት ውስጥ እኛን አልረሳንም፣ እኛን አልዘነጋንም። በእያንዳንዱ challenge ኦች ውስጥ፣ በእያንዳንዱ ውጣ ውረድ ውስጥ እግዚአብሔር በትጋት ድላችንን እያሳመረው ነው። ስለኛ እየሰራ ነው። እሱ ራሱ አልጥልህም ደግሞም አልተውህም ብሏል። ሃሌሉያ። ይሄ ብቻ አይደለም፣ በችግሮች ላይ የምንችልበት፣ በተግዳሮቶች ላይ የበላይ የምንሆንበት፣ እያንዳንዱን ከበባ ጥሰን የምንወጣበት የመንፈስ አብሮነት ተለቆልናል። ዛሬ እነግራችኋለሁ፣ መንፈስ ቅዱስ በውስጣችሁ ከሁኔታዎች በላይ ያደርጋችኋል። ሃሌሉያ። That's why ዳዊት ጳውሎስ ይሄን የሚለው፣ ጳውሎስ የተስፋ አምላክ በመንፈስ ቅዱስ ኃይል፣ ሃሌሉያ። በምን ኃይል? በመንፈስ ቅዱስ ኃይል። Wow! የመንፈስ ቅዱስ ኃይል እላያችን ላይ የሚወርድ ብቻ እንዳይመስላችሁ። ይኸውላችሁ አንዲት ሴት በጣም የምትወደው አባቷ አሰቃቂ በሆነ መንገድ ሞተ። ሰዎች ሁሉ ስለ እሷ አሰቡ፣ ወንድሞቿና እህቶቿ። እሷ ከቀብር ስትሄድ ትዘምራለች፣ ተመልሳ ድንኳን ውስጥ ትዘምራለች። ሁሉም ሰው አመማት አለ። እና እኔ ጠጋ ብዬ ጠየኳት። ደበሶ የሚባል ከተማ ላይ ምንድን ነው፣ እንዴት ነች? ኤርሚ፣ ማዘን አልቻልኩም። መዝሙር ይፈልቃል። የመንፈስ ቅዱስ
ኃይል ከኃይላት፣ ከሐዘን፣ ከጭንቀት፣ ከልዩ ልዩ ጉልበቶች
በላይ ሲያረጋችሁ፣ ሃሌሉያ፣ እርሱ እናንተ ውስጥ አለ። ለዚህ ነው ብዙ ጊዜ ችግሮች ሲያጋጥማችሁ no, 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 no፣ መንፈስ ቅዱስን ስሙት፣ አጽናኙን ስሙት የምላችሁ። አንዳንድ ሰዎች ባህላዊ ይሆናሉ፣ ignore ያደርጉትና ሁኔታዎችን ያስባሉ። ይኸውልህ ሌላው ሰው በአንተ ችግር ሊጨነቅ ይችላል። አንተ ግን መጨነቅ የለብህም። ለመሰለህ አንተ ሌላው ሰው አይደለም፣ ለዚያ ችግርህ የተመደበ መለኮታዊ ኃይል አለ። ከዚያ ሁኔታ በላይ የሚያደርግህ የመንፈስ ቅዱስ ጉብኝት አለ። ሉቃስን እናንብበው፣ 1:46 ጀምሮ ሁላችሁም አውጡት።
ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣
ነፍሴ ጌታን ታከብረዋለች፣
መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች።
መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። Look at it፣ ሁላችሁም ልብ ብላችሁ ተመልከቱኝ። ማርያም ይሄንን እየተናገረች ያለችው እጮኛ ያላት ከእጮኛዋ ጋር ሳትተኛ አርግዛ ነው። ቤተ መቅደስ ውስጥ ያለች፣ ከሌዋዊ ወገን የሆነች፣ ከአይሁድ ወገን የሆነች ድንግል ሴት አርግዛ ከማን እንዳረገዘች የማይታወቅ፣ ይሄ ማለት ማህበራዊ መገለል አለ። ግልጽ ነው ሀሳቤ። ቀላል ነገር አይደለም። እጮኛዋ ራሱ ግራ ገብቶት ሊተዋት እየፈለገ ነው ያለው እና ሆዷ እየወጣ ሲሄድና ሲያየው እኮ እሱ ሊተዋት ፈልጓል። ትዝ ይላችሁ። ስለዚህ ይሄ ስጋት አለ ገና ከፊቷ የተደቀነ። በዚህ ውስጥ ሁሉ ግን እሷ ነፍሴ ሐሴት ታደርጋለች። ምንም ይሁን ምን፣ ሰዎች ያልተፈለገ እርግዝና ይበሉት፣ ማህበራዊ መገለል ያምጡ፣ ሃይማኖታዊ መገለል ያምጡ፣ እኔ ግን ሐሴት እያደረግኩ ነው ነው ያለችው። እሷ ትችላላችሁ ወይ? አንዳንድ ሰዎች እኮ የቢሮ አለቃችሁ ፊቱ ሲቀየር ሰማይ ምድሩ ነው የሚደበላለቅባችሁ። ሲቀጥለው
የባሪያይቱን ውርደት ተመልክቷልና።
ይሄ እቺ ሴት ያማታል እንዴ? ከዮሴፍ ያረገዘች ከጋብቻ በኋላ ያረገዘች መሰላት እንዴ? አይ ነው ማለት አሁን እናንተ እዚህ ጋር ሆናችሁ እኔ የማወራው ነገር አይገባችሁም። እዚያ ዘመን ላይ ግቡ። ከፍተኛ ማህበራዊ ቀውስ ነው። እሷ ግን ውርደቴን ተመልክቷል አለች። ጉብኝት ነው የሆነልኝ ያለው አለች። ለምን መሰላችሁ? የጌታ የእግዚአብሔር መንፈስ ወደ ህይወቷ መጥቷል። መልአኩ እንደዚህ አላት፣ የልዑል ኃይል ይጸልይልሻል፣ መንፈስ ቅዱስ ወደ አንቺ ይመጣል አላት። ሃሌሉያ! ያን ስላስተናገደች እያንዳንዱ ማህበራዊ ቀውሶች ደስታዋን ሊያጠፉ አልቻሉም። የገባባት መንፈስ ዙሪያዋ ከሚተራመሰው፣ ዙሪያዋ ከሚወራ ወሬ፣ ከሰዎች ፊት፣ ከሰዎች ግልምጫ፣ ከሰዎች አፍ፣ ከሰዎች አንደበት ያመላልሳታል። Wow! መንፈስ ተሸክማ ነው የምትሄደው። That's why ገና ኤልሳ ጋር ስትሄድ በኤልሳ ውስጥ ያለው ማህፀን ዘለለ፣ መንፈስ ቅዱስ ሞላት ይላል። ያን መንፈስ አስተናግዳለች። ዛሬ ነግራችኋለሁ፣ እሱ መንፈስ በክርስቶስ ኢየሱስ አማካኝነት የእናንተ ሆኗል። እያንዳንዳችሁ ውስጥ አለ። እያንዳንዳችሁ ውስጥ ገብቶባችኋል። እኔ ልንገራችሁ፣ በሁኔታዎች መራመድን ዛሬ አቁሙት። ይኸውላችሁ እየሆነባችሁ ካለው ይልቅ የሆነላችሁ፣ እየመጣባችሁ ካለው ይልቅ እናንተ ውስጥ ያደረው፣ እናንተ ውስጥ ያለው የእግዚአብሔር መንፈስ ይበልጣል። በፊታችሁ ታላቅ በሆነ ሁኔታ መራመድ ትችላላችሁ። በመከራ ውስጥ መደሰት፣ በ challenge ውስጥ መልስ መሆን ትችላላችሁ። ሰማይና ምድርን የሰራ፣ ውበትና ቅርጽ ያስያዘ፣ ነገሮቻችሁን ሁሉ የሚያሳምር እሱ በአንቺ ውስጥ አለ። እሱ በአንተ ውስጥ አለ። አይ ማርያም ሰዎች ምን እንደሚሉ ማሰብ አልፈለገችም። ነፍሴ በአምላኬ መንፈሴም በእግዚአብሔር ሐሴት ታደርጋለች አለ። ዛሬ ነግራችኋለሁ፣ ከሚያማችሁ፣ ከሚሰድባችሁ፣ ከሚያንጓጥጣችሁ፣ ከሁኔታዎች፣ ከኑሮ ችግር፣ ከ challenge ኦች በላይ መመላለስ ሆኖላችኋል። Receive it። ተቀበሉ ይሄን ክብር፣ ተቀበሉ ይሄን መንፈስ። እንደ ማንኛውም አምላክ እንደሌለው ሰው፣ መንፈስ እንዳልተቀበለ ሰው ከሁኔታዎች ተነስታችሁ መኖር ዛሬ ታቆማላችሁ። አምላክ አላችሁ፣ መንፈስ ተቀብላችኋል። ኢየሱስ ይሻላል ያለው ያ አጽናኝ አድሮባችኋል። የተሻለ ኪዳን፣ የተሻለ ክብር፣ የተሻለ መሪ በእናንተ ውስጥ አድሯል።